የቱሪዝም ቀን በዓለም ለ42ኛ ጊዜ፣ በኢትዮጵያ ደግሞ ለ34ኛ ጊዜ በሀገር አቀፍ ደረጃ በሐዋሳ ከተማ ቱሪዝም ለሁለንተናዊ እድገት በሚል መሪ ቃል እየተከበረ ይገኛል። በመከበር ላይ በሚገኘው የቱሪዝም ቀን የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውና የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞን ጨምሮ ሌሎች የተለያዩ የስራ ኃላፊዎችና ባለድርሻ አካላት እየተሳተፉ ይገኛሉ። የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው በዚሁ ጊዜ እንዳሉት፣ በሀገሪቱ አንዳንድ አካባቢዎች የተከሰቱ ችግሮች በቱሪዝም ዘርፉ ላይ አሉታዊ ተጽዕኖ አሳድሯል።
ለቱሪዝም መቀዛቀዝ ምክንያት ከሆኑ ጉዳዮች በቁጥር አንድ የሚጠቀሰው የሰላም መታጣት ነው። ሰላም ሲናጋ ወደኛ ሊመጣ የሚፈልግ አይኖርምና ፍላጎታችን አካባቢያችንም ሆነ አገራችንን ማሳደግ ከሆነ ለሰላምና ለፍቅር ግንባታ የተለየ ትኩረት ልንሰጥ ይገባናል። አገራችን በሀብት ላይ ተቀምጠው ከሚቸገሩ አገራት አንዷ ናት ለማለት ይቻላል። የሌለን የተፈጥሮ ሀብት የለም። ድንቅና ተወዳዳሪ የሆነ ባህል አለን። ይህንን ታሳቢ በማድረግ እንደ ሀገር የተሰጠውን የተለየ ትኩረት የሲዳማ ክልልን ጨምሮ በሁሉም ክልሎቻችን እንዲሰጥ በዚህ አጋጣሚ አደራ ለማለት እፈልጋለሁ። በዚህ ዙሪያ ለሚያስፈልግ ድጋፍም ሚኒስቴር መስሪያ ቤታችን ከጎን ተሰልፎ አስፈላጊውን ሁሉ እንደሚያደርግ ላረጋግጥላችሁ እወዳለሁ።
አሸባሪው ትህነግ የሀገሪቱን ሰላም ከማወክ በተጨማሪ የቱሪዝም ዘርፉን በከፍተኛ ሁኔታ ተፈታትኖታል ሲሉ የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ተናግረዋል።
አገርን ለማፍረስ የተማማለ ተላላኪ ጁንታው ኃይል ህዝባችንን፣ የቱሪዝም መዳረሻዎቻችንን በከፍተኛ ደረጃ እየተፈታተነው እንደሚገኝ ሁላችንም የምናውቀው ነው። እነዚህ ፈተናዎችን ሁላችንም አንድነታችንን በማጠናከር፣ ህብረታችንን ከፍ በማድረግ ቱሪዝምንና አጠቃላይ ልማታችንን በሚያፋጥነው ሂደት ውስጥ ሊገኝ የሚችለውን እድል አሟጠን መጠቀም ይኖርብናል።
የሲዳማ ክልልን የቱሪዝም መዳረሻ ለማድረግ ከፍተኛ ስራ ተሰርቷል ሲሉ የሲዳማ ክልል ባህልና ቱሪዝም ቢሮ ኃላፊ ጀጎ አገኘው ገልጸዋል።
ሲዳማን ተወዳዳሪ የቱሪስት መዳረሻ ከማድረግ አንጻር የሚገኘውን ገቢ ከማሳደግና ከኮቪድ-19 ወረርሽኝ ለማገገም በአጠቃላይ የዘርፉን ሁለንተናዊ እድገት ለማረጋገጥ ቢሮአችን ሰፋፊና አመርቂ ስራዎችንም አከናውኗል። በሲዳማ ክልል የሚገኙ የተፈጥሮና ሰው ሰራሽ የሆኑ የቱሪስት መስህብ ስፍራዎች ባህላዊ እሴቶችን ማስተዋወቅና የጎብኚዎችን የቆይታ ጊዜ ማራዘም የሚያስችል የጉብኝት አማራጭ ፕሮግራሞች ደግሞ ከሆቴልና ቱሪዝም ስራ ማሰልጠኛ ኢንስቲትዩት ጋር በመቀናጀት ለመስራት ተችሏል።
በዕለቱ ለቱሪዝም ዘርፉ አስተዋጽኦ ላበረከቱ አካላት እውቅና ተሰጥቷል።